የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በባለሶስትና አራት እግር ተሽከርካሪዎች የሚፈጸም ወንጀል መበራከት አሳስቦኛል ብሏል። ቢሮ በተለይም ከዚህ ቀደም አገልግሎት ሲሰጡ የነበሩ ባለሶስት እግር ተሽከርካሪዎች ወይም ደግሞ ባጃጆች አብዛኞቹ ከተለያዩ የሀገሪቱ አካባቢዎች የሚመጡ መሆናቸው ደግሞ የቁጥጥርና ክትትል ስራዬን አዳጋች አድርገውብኛል ነው ያለው። በዚህም በከተማዋ የአዲስ አበባ መታወቂያና ሰሌዳ ቁጥር የሌላቸው ባለሶስትና ባለ አራት እግር ተሽከርካሪዎች የትራንስፖርት አገልግሎት መስጠት እንዳይችሉ የሚያደርግ መመሪያ ማዘጋጀቱን ገልጿል። ደስዬ ልባይ ጉዳዩን በዝርዝር ተመልክቶታል።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በከተማዋ አገልግሎት በመስጠት ላይ የሚገኙ ባለሶስት እግር ተሽከርካሪዎችን በሚመለከት ከትራንስፖርት ቢሮ እንዲሁም ከጸጥታ አካላትና ሌሎች ባለድርሻ አካላት ጋር ውይይት አካሂዷል። በመድረኩም የሰላምና ጸጥታ ቢሮ በባለሶስት እግር ተሽከርካሪዎች የሚፈጸሙ የወንጀል ድርጊቶች ከጊዜ ወደ ጊዜ አሳሳቢ ሆነውብኛል ሲል ተደምጧል። ተሳታፊዎች በበኩላቸው በከተማው አገልግሎት ከሚሰጡት መካከል በርካቶቹ የአዲስ አበባ መታወቂያ የሌላቸውና የሚያሽከረክሩት ባጃጅም ከተለያዩ የአገሪቱ አካባቢዎች የመጡ መሆናቸውን ገልጸው ይህ ደግሞ በወንጀል ድርጊት ተሳትፈው በሚገኙበት ጊዜ እልባት ለመስጠት ችግር እየፈጠረ ነው ብለዋል።
በደቡብ ክልል፣ በኦሮሚያ ክልል፣ በአማራ ክልል እና ከዛ ውጭ በሆኑ ታርጋዎች ነው እዚህ ሲያገለግል የነበረው። ማን ሰጠው፣ እንዴት ሰጠው የሚለው ነገር ሁሉ አይታወቅም።
ወንጀል ሲሰሩ በፍጥነት ታርጋቸው እዚህ ተመዝግቦ ስለማይታይ ስለማይታወቅ የመጥፋት ሁኔታዎች ሁሉ ይስተዋሉ ነበር ማለት ነው። እኛ ጋር የጸጥታ ኃይል ላይ ጉዳት አድርሰው አምልጦናል። የመንገድ ትራንስፖርትን ኃላፊ መኪና ሁሉ ገጭተው አምልጦናል። ተፈልጎም አልተገኙም ማለት ነው እነዚህ ባጃጆች።
ሌላው በመድረኩ የተነሳው ደግሞ አንዳንድ የጸጥታ አካላት ጭምር የባለሶስት እግር ተሽከርካሪ ባለቤት ሆነው መገኘታቸው የቁጥጥር ስራውን አዳጋች አድርጎታል የሚለው ነበር።
ባጃጆቹ አብዛኞቹ ባጃጆች የፖሊሶችም ጭምር ናቸው የሚል በየመድረኩ ገምግመናል። ስንተገብር challenge ይገጥመናል። እኔ ቦሌም ስለማቅ ላፍቶም በነበርኩበት ጊዜ ስለማቅ ስንተገብር ችግሮች ሊፈጠሩ ይችላሉ። መረጃዎቹ ቀድሞ ሊወጡ ይችላሉ። ብቻ ይታወቃሉ አንዳንድ ችግሮቹ እና እዛ አካባቢ በተለይ በአዛዥ ደረጃ ያሉት ትኩረት አድርጎ መምራት አለባቸውና።
ይህ በእንዲህ እንዳለ ባለሶስት እግር ተሽከርካሪዎች በብዛት አገልግሎት የሚሰጡት ከመሀል ከተማ ውጪ በሆኑ አካባቢዎች መሆኑን በማስታወስ በተለይም ከኦሮሚያ ክልል ሸገር ከተማ ጋር በሚዋሰኑ አካባቢዎች የቁጥጥርና ክትትል ስራው ላይ ጫና መፍጠሩ ተነግሯል። ከተሳታፊዎች ለተነሱት ሀሳቦች ምላሽ የሰጠው የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ችግሮቹን ለመቀነስ ከዚህ ቀደም ተግባራዊ ሳደርገው የነበረውን መመሪያ ማሻሻል አስፈላጊ ሆኖ አግኝቼዋለሁ ብሏል። እንደ ቢሮ ገለጻ በከተማው አገልግሎት እየሰጡ ከሚገኙ አሽከርካሪዎች መካከል ከ90% በላይ የሚሆኑት በማህበር ያልተደራጁና የከተማ አስተዳደሩን መታወቂያና ሰሌዳ የሌላቸው እንደሆኑ ገልጾ በአዲሱ መመሪያ መሰረት እነዚህን አገልግሎት ሰጪዎች ከከተማው የማስወጣት ስራ ይሰራል ብሏል።
የባለ ሶስትና ባለ አራት እግር ትራንስፖርት የሚሰጡ አካላት የሚመሩበት መመሪያ አዘጋጅቷል። መመሪያ ብቻ ሳይሆን መመሪያው የሚተገበርበት ማኑዋል፣ የአፈጻጸም ማኑዋልም በቀረበው ልክ ተዘጋጅቷል። So በመቀጠል ከተማችን ውስጥ ከዚህ በኋላ የአዲስ አበባ ታርጋ ይዘው መንቀሳቀስ የማይችሉ እና ከነዋሪነታቸውም የከተማችን ያልሆኑ አካላት በዚህ የትራንስፖርት አገልግሎት ውስጥ ተሰማርተው ማከናወን አይችሉም ማለት ነው።
ኃላፊው አክለውም ከዚህ ቀደም በተለይ የሰላምና ጸጥታ ቢሮ ከትራንስፖርት ቢሮ ጋር የነበረው ቅንጅት አናሳ መሆን ችግሩን እንዳባባሰው ጠቁመው መሰሉ ችግር በአዲሱ መመሪያ ሊደገም አይገባም ብለዋል።
እኛ ለጸጥታ ስጋት ሆነ ብለን ስናፈርስ መመሪያ ወጣ አላችሁ፣ በመመሪያው መሰረት ይደረግ ብለን dissolve ተደረገ። ከዛ በኋላ እኮ በአዲስ አበባ ታርጋ እንዲተዳደር አላረጋችሁ። ስላላረጋችሁ የትየለሌ ሆነ፣ ቁጥሩ በዛ፣ አሁን የምትሉት ታሪክ መጣ ማለት ነው። ስለዚህ አሁን ግልጽና ግልጽ ነገሩ ወደ ታርጋ ይግባ ብለን የማስፈጻሚያ ማኑዋል መውጣት አለበት ብለን እንደ ጸጥታ አቋም የያዝንበት ዋነኛ ምክንያት እሱ ነው።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የባጃጅ አገልግሎት በሂደት ሙሉ በሙሉ አገልግሎቱ እንደሚቋረጥ ገልጾ እስከዛው ድረስ ሰፊ ፍላጎት ባላቸው የጋራ መኖሪያ ቤቶችና በአንዳንድ አካባቢዎች አገልግሎቱ ይቀጥላል ብሏል። እስከዛው ድረስ ግን አገልግሎቱን የሚሰጡት አሽከርካሪዎች የአዲስ አበባ መታወቂያ እንዲሁም ተሽከርካሪዎቹ ደግሞ የአዲስ አበባ ሰሌዳ ቁጥር ብቻ ሊኖራቸው ይገባል ነው የተባለው። ለዚህ ደግሞ የአዲስ አበባ መታወቂያ ኖሯቸው የክልል ሰሌዳ ያላቸው ባጃጅ ለሚያሽከረክሩ ሰዎች የአዲስ አበባ ሰሌዳ እንዲያገኙ ማድረግን ጨምሮ በአዋሳኝ አካባቢ የሚስተዋሉ ችግሮችን ለመቅረፍ ከክልል መንግስታት ጋር ጭምር በቅንጅት እንደሚሰራ ተመልክቷል።
በጨረር ሕክምና ወይንም በራዲዮሎጂ የሕክምና ዘርፍ ላይ በሀገሪቱ በአይነቱ የመጀመሪያ የተባለ ትምህርታዊ መጽሐፍ ተመርቋል። የራዲዮሎጂ ስፔሻሊስት የሆኑት ዶክተር ተስፋዬ ከበደ ከውዳሴ ዲያግኖስቲክ ማዕከል ጋር በመተባበር ለንባብ ያበቁት መጽሐፉ በተለይም በቀዶ ጥገና ሕክምና፣ በካንሰር ሕክምና፣ በማህፀን ሕክምና ላይ የተሰማሩ የጤና ባለሙያዎችን ግንዛቤ የሚያሳድግ መሆኑ ተገልጿል። መጽሐፉ በሕክምናው ዘርፍ የተጻፉ በርካታ መጽሐፍትን በውጭ ዓለም ልምድና ተሞክሮ የተቃኙ በመሆናቸው ከኛ ሀገር አካባቢ ሁኔታ ጋር የሚለያይ በመሆኑ ያለውን ክፍተት የሚሞላና የባለሙያዎችን ተጨባጭ ልምድ የሚያካፍል ነው ብለዋል ጸሐፊው።
ዘመኑ የኢንተርኔት ነው። እኛም ብንሆን የምንፈልገውን ነገር ከኢንተርኔት አውርደን፣ ከ social media፣ ከሁሉም ነገር ቃርመን እውቀት ልናገኝ እንችላለን። እውቀትና ግን ልምድ ይለያያል። አንድ ሁለት ባለሙያዎች ለምሳሌ ህንድ ያለና ኢትዮጵያ ያለ በተመሳሳይ ሙያ የተመሳሳይ እውቀት ያላቸው ባለሙያዎችን ብትወስድ፣ ሁለቱም ቦታ ብታቀያየራቸው ህንድ ያለው ባለሙያ ኢትዮጵያ ውስጥ መጥቶ እንደ ኢትዮጵያዊ ባለሙያ መስራት አይችልም። ወይም ደግሞ ኢትዮጵያዊ ህንድ ሄዶ እንደ ህንዱ ባለሙያ መስራት አይችልም። ይሄ ማለት ልክ እንደ ጂኦግራፊ አቀማመጣችን በየአካባቢው ያለው የበሽታ ስርጭት፣ የበሽታ ምልክቶች እንዴት ነው የሚያደርጉት፣ እንዴት ይመጣሉ፣ እንዴት diagnose ይደረጋሉ የሚለው ነገር ለየሪጅኑ የተለያየ ስለሆነ እኛ ይህንን ያካበትነውን ልምድ ለሌላው ካላካፈልን እንዲሁ ከውጪ እየሰበሰብን በውጭ እንትን እየተማረን ነውና ያንን ጎዶሏችንን ይሞላልናል።
በታካሚዎች ሕይወት ላይ እጅግ ወሳኝ የሚባሉ በርካታ ውሳኔዎች የሚደረጉት ከራዲዮሎጂ ምርመራ ውጤት በተገኘ መረጃ በመሆኑ መጽሐፉ የምርመራ ውጤት ምስሎችን የቴክኒክ ግንዛቤና አተገባበርን ሊያሳድጉ የሚችሉ ናቸው ተብሏል። በመርሃ ግብሩ የተገኙት የዘርፉ ባለሙያዎችም መጽሐፉ በዘርፉ የላቁ አስተውሎቶችን በመፍጠር ጥናትና ምርምርን በማሳደግ የእውቀት ሽግግር እንዲኖርና የፈጠራ ሀሳብ እንዲጎለብት የሚያግዝ ነው ብለዋል።
በዚህ መጽሐፍ ላይ እንግዲህ እነዚህ ሰዎች የወሰዱትን እርምጃ በጣም አድንቄያለሁ። እኛ ደካሞች ነን በዚህ ነገር። ከውጭው ያላነሰ ነገር እያለን፣ አንዳንዴ የተሻለ ነገር እያለን፣ ያንን ነገር record አድርገን አስቀምጠን ወደ መጽሐፍ አንለውጠው። በጣም ደካሞች ነን። በጣም ደካሞች ነን። ወደ መጽሐፍ አንለውጠው። እነርሱ ግን ይህንን ነገር ቀዳሚ ፋና ወጊ ሆነው ለእኛ አይን ከፋች የሆነ ስራ ሰርተውልናል። ለሌሎቻችን ቢሆን አይን ከፋች ስራ።
Anybody ደግሞ in field of medicine ለሌላ sub specialty ያሉ ሰዎች ቢያዩት ሌላ ቦታ search አድርገው ከሚያገኙት በጣም ስታንዳርዱን የጠበቀ ነገር ነው። በእያንዳንዱ case ላይ ያለው ነገር ማለት ነው። So diversity of case፣ organization ኑም ቢሆን በ case based መቅረባቸው፣ case ኡ ይቀርባል፣ ኢሜጁ ይመጣል፣ differential። ስለዚህ problem የሆነ based ነው። ዝም ብሎ dictation መጽሐፍ መግለጥ እንደዚህ ማንበብ ሳይሆን የሚታየው ነገር በደንብ describe ተደርገዋል፣ አማራጮቹ ታይተዋል። Most likely የሆነውን radiological approach ተከትሎ የተጻፉ ናቸው።
አሁን ይህ መጽሐፍ ተጻፈ፣ እኛ እናነበዋለን፣ እናስተምርበታለን። የእኛ ተማሪዎች ደግሞ ያስተምሩበታል። የሆነ እድሜ ላይ ደግሞ ያው ሳይንስ ስለሆነ ስለሚቀየር ሰከንድ እና third edition ይወጣል። ያኔ ደግሞ እነ ተስፋዬ ላይኖሩ ይችላሉ። የሚቀጥለው ትውልድ ነው update refresh እያደረገው የሚቀጥለው፣ ይማርበታል፣ ይጽፋል፣ ያስተምርበታል። ስለዚህ በጻፉት መጽሐፍ endless ይኖራሉ ማለት ነው።
መጽሐፉ በተለይም ለጤና ባለሙያዎች፣ ለጤና አስተማሪዎችና ተማሪዎች እንደ ጠቃሚ ግብዓት ሆኖ የሚያገለግልና የሕክምና ጥራትን የሚጨምር ነው መባሉን ብሩክ አስቀናው ዘግቧል።